ሰላም ጤና ይስጥልን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊና አጫጭር መረጃዎችን እነሆ። በቅድሚያም አርዕስቶቹን። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ሳይዋጋ የሚያሸንፍ ጠንካራ የመከላከያ ሰራዊት እየገነባን ነው ሲሉ የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ገለጹ። የሰራዊቱ ቀን ሲከበር ለሀገር መስዋዕት የሆኑ ጀግኖችን በቋሚነት የሚያስታውስ ቋሚ ሐውልት በማቆም ሊሆን ይገባል ሲሉ ጥቅምት 15 ቀን በብሔራዊ ደረጃ የሚከበረውን የሰራዊት ቀን በማስመልከት በተዘጋጀው የፓናል ውይይት ላይ የተገኙ ተሳታፊዎች ገለጹ። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል። የኢትዮጵያ መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑም እየተደረገ ነው። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድም እያመቻቸ ይገኛል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍም ይሆናል። አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከተዋል። በመከላከያ ኃይላችን መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስደዋል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ወደ ደቡብ አፍሪካም አምርቷል። ሳይዋጋ የሚያሸንፍ ጠንካራ የመከላከያ ሰራዊት እየገነባ ነው ሲሉ የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ገለጹ። ጥቅምት 15 ቀን የሚከበረውን የመከላከያ ሰራዊት ቀን ምክንያት በማድረግ በተዘጋጀው የፓናል ውይይት የመክፈቻ ዝግጅት ላይ የተገኙት የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይ ሀገሩን በመስዋዕትነት የሚያጸና ጠንካራ ዲሲፕሊን ያለውና ሳይዋጋ ጠላቶቹን የሚያሸንፍ ሰራዊት በመገንባት ላይ እንገኛለን ብለዋል። በሰው ኃይልም ሆነ በትጥቅ ዘመናዊነትን የተላበሰ በአስተሳሰቡም የበቃ ሰራዊት እየተገነባ ነው ያሉት ሚኒስትሩ፣ ጠላቶቻችን ሊጥሉን ፈልገው ብዙ ቢጥሩም ትውልዱ የአባቶቹን ታሪክ ጠብቆ ታሪክ በመስራት ሀገሩን ማስቀጠል መቻሉንም ገልጸዋል። የሰራዊት ቀን ሲከበር ያለፉ የሀገራችን ታሪኮችን ጥሩን እያዳበርን ስህተቶችን በማረም ለመጪው ትውልድ የምናስተላልፍበት ይሆናልን ብለዋል። የኢትዮጵያ ሰራዊት ከየት ወደየትና ሰራዊትና ሕዝብ በሚል ርዕስ ጥናታዊ ጽሑፍ ቀርቦም ውይይት ተደርጓል። በዕለቱም የሰራዊቱ ከፍተኛ መኮንኖች፣ አባት አርበኞች፣ ምሁራን፣ ታዋቂ ሰዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። የሰራዊት ቀን ሲከበር ለሀገር መስዋዕት የሆኑ ጀግኖችን በቋሚነት የሚያስታውስ ቋሚ ሐውልት በማቆም ሊሆን ይገባል ሲሉ የፓናል ውይይት ተሳታፊዎች ገለጹ። ጥቅምት 15 ቀን በብሔራዊ ደረጃ የሚከበረውን የሰራዊት ቀን በማስመልከት በተደረገው የፓናል ውይይት ላይ የተሳተፉ የቀድሞ ከፍተኛ የጦር መኮንኖች፣ አባት አርበኞችና ምሁራን በየዘመኑ ለሀገራቸው ሕልውና ለተሰዉ ጀግኖች ማስታወሻ የሚሆን ቋሚ ሐውልት ሊቆምላቸው እንደሚገባም ገልጸዋል። በተለያዩ ሀገራት የሰራዊቱን ቀን በተለያየ መልኩ እንደሚከበር የገለጹት ተሳታፊዎቹ ጀግኖችን በቋሚነት የሚያስታውስ ያልታወቀው ጀግና የሚል ሐውልት በማቆም ለትውልድ ማስተማሪያነት መጠቀም እንደሚገባም ገልጸዋል። የመከላከያ ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን ያልተዘመረላቸው ጀግኖችን ማክበሩ ለቀጣይ ትውልድም አስተማሪ መሆኑን ጠቅሰው ተሳታፊዎቹም በቀጣይ የበኩላቸውን እንዲወጡም ጠይቀዋል። ወቅታዊና አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ፈጣንና ወቅታዊ መረጃ እንዲደርሳችሁ subscribe በማድረግ የደወል ምልክቱን ይጫኑና ቤተሰባችን ይሁኑ። በያላችሁበት ሰላም።